ደግሞ ድህረ ዓለም ደግሞ
ከእመቤታችን ከቅድስት ድንግል ማርያም።
ከቅድስት። በጣም ጥሩ። So የባህሪ አባቱ አብ ነው ስንል አብ ከወልድ ይበልጣል እያልን ነው?
ኧረ።
ወልድ ከአብ ተወለደ ወይም ተገኘ ብንል ከአብ አንሶ ነው?
አላነሰም።
ስላሴ በነገረ ስላሴ ላይ አንድነት በምንድን ነው?
አንድነት በፍቃድ፣ ይህን ዓለም በመፍጠር እና በመለኮት።
መለኮት ስንል ኃይል፣ ስልጣን፣ አገዛዝ፣ ፈጣሪነት፣ ገዥነት ማለት ነው አይደል? መልካም። ስለዚህ ቅዱስ ጳውሎስ ታዲያ ለኤፌሶን ሰዎች ይህን ሲናገር ምን እያለ ነው? አሁን እነዚህን ሁሉ ካየሽ ይህ ነገር መፈታት አለበት። ዝም ብለን ምንፈታው አይደለም ማለት ነው አይደል?
ትክክል።
እሺ፣ ኢየሱስ ክርስቶስ የፈጠረውን ስጋ ተዋህዷል አልተዋህደም?
ተዋህዷል።
የፈጠረው ስጋ የፍጡር ነው አይደለም? የተዋህዶ ስጋ የፍጡር ነው አይደለም?
የፍጡር ነው።
ማን የፈጠረው ነው? አንዱ አምላክ።
ራሱ።
ራሱ አንዱ አምላክ አይደል? ከስላሴ አካል እሱም ቅዱስ አካል አንደኛው እሱ ራሱ ክርስቶስ። ግን አብ ወልድ መንፈስ ቅዱስ ፈጠሩ እንላለን አይደል? አንድ አምላክ ፈጠረ። አዎ። አሁን እዚህ ጋር ኢየሱስ ክርስቶስ አምላክ አለው እየተባለ አይደለም። ራሱ አምላክ ነው። እኔና አብ አንድ ነን ብሏል። ግን ምንድነው እዚህ ጋር ያሳየሽ ያለው? ያ የለበሰው ስጋ የፍጡር ስጋ ነውና የፍጡር ስጋ ደግሞ ፈጣሪ አለው፣ አምላክ አለው አይደል? ለዚህ ነው በቤተ ክርስቲያናችን ድንግል ፈጣሪዋን ወለደችው እርሱም የፈጠረውን ስጋ ተዋህደ እንላለን። እሺ፣ ስለዚህ ያ የፈጠረው ስጋ ነው የተዋህደው አምላክ። ስለዚህ አምላክና አባት ይባረክ ሲል ምን እያደረገ ነው ማለት ነው? ያ ክርስቶስን መለኮቱ አንሶ ሌላ አምላክ አለው እያለ አይደለም። Okay፣ አምላክ አለውም እያለም አይደለም አይልም። ለምሳሌ ክርስቶስ ከኔ አንዳች ነገር ማድረግ አይቻለኝም አለ። ይሄ ማለት አይችልም ማለት ነው አይደለም። የአባቴን ነው እንጂ እኔን ነገር አልናገራችሁም ማለት። ይሄ ማለት የራሱን ነገር አይደለም። የአብ የወልድ የመንፈስ ቅዱስ ፈቃድ አንዲት ናት እንጂ የአብ የሆነ የወልድ ነው፣ የወልድ የሆነ የአብ ነውና ነው። እዚህ ጋር አምላክ ሲል ጌታ አምላክ አለው፣ ክርስቶስ አምላክ አለው። ልክ ፍጡራን አምላክ እንዳላቸው ገዢ እንዳላቸው ክርስቶስም ገዢና አምላክ አለው ማለትስ አይደለም። ያ የለበሰው ስጋ ግን ፈጣሪ አለው። ምክንያቱም እርሱ አንድ አምላክ አብ ወልድ መንፈስ ቅዱስ የፈጠሩትን ያ የሰውን ስጋ ነው የለበሰው ክርስቶስ። ስለዚህ ያን ስጋውን ስጋዌን ሲያመጣ አምላክ አለ። አባት ሲል ደግሞ የባህሪ አባትነቱን ሲያጠይቅ ምን አለ ማለት ነው? አባት አለ። ለምሳሌ ጌታ አምላካችን ክርስቶስ ሲያስተምር አባታችን ሆይ ብላችሁ ጸልዩአል አይደል? አባታችን የምንለው ማለት ነው። ታዲያ እዚህ ጋር ዛሬ ለአንቺ አባታችን እስቲ ማን ነው የምታየው?
አብ ወልድ መንፈስ ቅዱስን።
እንጂ አብን ብቻ አይደለም ማለት። ስለዚህ ክርስቶስም አባት ይባላል ማለት ነው።
ግን የዘወትር ጸሎት ላይ እንዲህ የሚል አለ፣ ማለት ልጅህ እንዳስተማረኝ እንዲህ ያልኩ እጠራለሁ የሚል አለ።
ልጅህ እንዳስተማረን ነው። ልጅህ እንዳስተማረን እንዲህ እያልን እንጠራሃለን ነው። ታዲያ እኮ ታዲያ ስለ መንግስቱ ያስተማረን እኮ ልጁ ነው። አብን የተረከልን እኮ ልጁ ነው አይደል? ልጁ ደግሞ ቅድመ ዓለም ከአባቱ ጋር የነበረ ነው አይደል? አብ አባት ነው። ወልድ የአብ አባቱ አይሆንም አይደል? አብ አባት ነው። ወልድ ደግሞ የአብ ልጁ ነው። አብ ወልድ አይሆንም፣ ልጅ አይሆንም አይደል? ወልድ ደግሞ አብ አይሆንም አይደል? ግን ደግሞ ስላሴ አንድ አምላክ፣ አንድ ጌታ፣ አንድ ፈጣሪ፣ አንድ አባት፣ አንድ ጌታ ስንል አብ ወልድ መንፈስ ቅዱስን ደግሞ አንድ ጌታ አንድ አባታችን ብለን ስንጠራኛ አብን ብቻ እየጠራን አይደለም ገንጥለን። እንደዛ ከሆነማ ሳስተናል። ስለዚህ ክርስቶስ አዎ ልጁ ልጅ እንዳስተማረ እንጠራለን አለ። ግን አባታችን ሆይ ስንል እኛ ምን እያልን ማለት ነው? አብንም ወልድንም። ምክንያቱም እንዳለ ስታየው ኃጢአታችን ይቅር በለን፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ እኛም የበደለን አንተም የበደለን ይቅር በለን። እንዴ የምንበድለው አብን ብቻ ነው እንዴ? አይደለም። አዳም ሲጣላ ከገነት ሲባረር ከአብ ጋር ብቻ የጣለው?
ኧረ።
የሰው ልጆች የተጣሉት ከአብ ጋር ብቻ ነው?
አይደለም።
ከመንፈስ ቅዱስ ጋር ብቻ ነው?
ስለዚህ ለዚህ ነው ክርስቶስ በመስቀል ላይ በቤዛነቱ ከራሱ ጋርም ማስታረቀን፣ ከአባቱ ጋርም ማስታረቀን፣ ከመንፈስ ቅዱስ ጋር ማስታረቀን ብለን እናስተምራለን። ምክንያቱም እሱ ራሱ ምን ስለሆነ? አምላክ ስለሆነ። ስለዚህ የኢየሱስ ክርስቶስ አባትና አምላክ ሲባል ኢየሱስ ክርስቶስ አምላክ አለው እያልን አይደለም። እንደዛ ብለን አሁን የሙስሊሞቹ ወስደው ይኸው ክርስቶስ አምላክ አለው ነቢይ ነው ይሉሻል። አይደለም። ይህንን በደንብ አድርገን ፈተን ካልፈተንላቸው ይህን ነገር እኛ ክርስቲያኖች ራሱ ጠንቅቀን ካላወቅነው ስጋዌ የነገረ ስጋዌ ነገር አካላዊ ቃል የስጋ ባህሪ ገንዘብ ማድረጉ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ የመለኮት አካል አለ፣ የሰው አካል አለ፣ ወይም የስጋ አካል አለ። ተዋህደና አንድ አካል፣ ቃልም ስጋ ሆነ እንላለን። ስለዚህ አምላክና አባት ይባረክ ሲል ትርጓሜ ይሄ ነው።
አመሰግናለሁ። ተመልሶልኛል።
ችግር የለውም። ሰፊ ነው፣ ሰፊ ነው። የዚህ የነገረ ስጋዌ በጣም ሙስሊሞቹ የሚቀጥፉበት፣ በጣም በጣም ክርስቶስን ነቢይ ሰው ብቻ ነው ለማለት የሚቀጥፉበት፣ የሚያዋሹበት፣ የሚያደናግሩበት አውቀው፣ እኛ ደግሞ በጣም የምንወደው ትምህርት፣ ምክንያቱም ነገረ መዳናችን የተፈጸመልን በስጋዌ ስለሆነ ሁሉ ነገር ክርስቶስን ዳሰስ ነው፣ አየነው፣ ነካ ነው፣ ከእኛ ጋርም ተመላለሰ ብንል በስጋዌ፣ ተሰቀለልን፣ ደሙን አፈሰሰልን፣ ስጋውን ቆረሰልን ብንል በስጋዌ። እሺ፣ ይህ ሁሉ የተደረገው በስጋዌ ነው። ለእኛ ለክርስቲያኖች የመዳናችን ራስ የሆነ ትምህርት ነው። የምንወደው የምናፈቅረው ትምህርት ነው። ስለዚህ ክርስቶስ ይህን ሲናገር አምላክነቱንም ከአብ ጋር ትክክል መሆኑን ተናግሯል። ፍጹም ሰውነቱን ደግሞ ተናግሯል። ስለዚህ የፈጠረውን ስጋ ነው የተዋህደው። አንድ ፈጣሪ አለ፣ የፈጠረውን ስጋ ነው የተዋህደው እና አምላክ ሲባል ሁሌ ክርስቶስ አምላክ አለው የሚለውን ነገር አይደለም የሚያሳይሽ። ሁለቱንም ስጋዊን ያሳይሻ ማለት ፍጹም ሰው ፍጹም አምላክነቱን የሚያሳይ ነው። ሰናይ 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 ውእቱ። አለቀብሽ ጥያቄ ጨረሽ?
አለኝ ግን ማለት አሁን ገና እንትን መጽሐፍ ቅዱስም እያነበብኩኝ ስለሆነ ቀስ እያልኩኝ እጠይቃለሁ።
መጽሐፍ ቅዱስ ስታነቢ ግን እነዚህን ጥቅሶች መጽሐፍ ቅዱስ የምታነቢው ከምን ከምን ላይ ነው?
ደግሞ ቆይ
አልገባኝም።
ከመጽሐፍ ከ80 አሃዱ ላይ።
No, አይ፣ ጥቅሶቹን በምን መመሪያ መሰረት እየሄድሽ የምታነቢያቸው? ምክንያቱም አንዴ ኤፌሶን ላይ ወሰድሽኝ፣ አንዴ ሌላ ክፍል ወስደሽኝ ነበረ። ሰው እነዚህን guide የሚያደርግሽ መጽሐፍ ቅዱስ ነው።
አይ፣ ኤፌሶንን ብቻ ነው ከመጽሐፍ ቅዱስ የጠቀስኩልህ፣ ሌላ አልጠቀስኩም መሰለኝ። እኔ ሌላውን ከመዝሙር ምናምን ብቻ ነው የጠየቅኩ እና ስለ calendar ስለ ቀን አቆጣጠር ነው የጠየቅኩ።
Okay፣ መጽሐፍ ልክልሻለሁ። እሺ፣ ከቲክቶክ ስር የቴሌግራም group አለ።
እሺ። እሺ።
እዛ ውስጥ join አድርጊና መጽሐፍቶች አሉ post የተደረጉ፣ እዛ ላይ ገብተሽ በተለይ እነዚህን አምስቱ አዕማደ ምስጢራት ተማሪ መጀመሪያ። ታውቂያቸዋለሽ እነዚህ አምስቱ አዕማደ ምስጢራት?
እሺ። እሺ፣ ደግሞም መቼ ነበረ አንድ ዲያቆን
አንዴ ቆይ ስሚ፣ አንዴ፣ ኧረ አንዴ ስሚ።
እሺ።
አምስቱ አዕማደ ምስጢራት ታውቂያቸዋለሽ?
አ።
ማን ናቸው?
ምስጢረ ስላሴ፣ ምስጢረ ስጋዊ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን።
እነዚህም በደንብ ተማሪ። በተለይ ምስጢረ ስጋዌ በጣም ተማሪ። ይኸው እዚህ ጋር ፕሮቴስታንት ወንድም ያለ ዳንኤል፣ እኛና ፕሮቴስታንቶችን የለየን የስጋዌ ትምህርት ነው። እኛና ካቶሊኮችን የለየን የስጋዌ ትምህርት ነው። እኛና ሙስሊሞችን የለየን የስጋዌ ትምህርት ነው። በጣም ጥንቃቄ የሚፈልግ በጣም ደግሞ ህይወት የሆነ ትምህርት ነው። ገባሽ? ጌታ ሰው በመሆኑ ነው ይሄ ሁሉ የየራሱ ሰው የየራሱን ነገር ሲያስቀምጥ ያለው። እና ኦርቶዶክስም የራሷ መረዳት አላት። ስጋዌን የምትረዳበት angle አለ። ፕሮቴስታንቱ የሚረዳበት አለ። ሙስሊሙ ደግሞ ተቃራኒ የሚረዳበት አለ። ጭራሽ የወጣ ሰው። እነዚህ አምስቱ አዕማደ ምስጢራት ላይ በደንብ focus አድርጊ። የአብ የወልድ የመንፈስ ቅዱስን ነገር እወቂ። Only Jesus ደግሞ የሚባሉ ስላሉ ማለት ነው።
እሺ።
ፈጽሞ ደግሞ ሶስት አካልን የሚክዱ ስላሉ፣ ስለዚህ እነዚህ በደንብ አድርገሽ ነገረ ስላሴ ላይ የአካል ሶስትነት፣ የግብር ሶስትነት፣ የስም ሶስትነት፣ ጥምቀት ላይ የጥምቀትን አስፈላጊነት፣ ቁርባን ላይ የቁርባን አስፈላጊነት፣ ስጋዌ ላይ ለምን ጌታ ሰው ሆነ፣ ፍጹም ሰው ፍጹም አምላክ ስል ማለታችን ነው። ተዋህዶ ማለት ማለታችን ነው። አምላካችን ክርስቶስ በስጋ በምድር ላይ ሲመላለስ በሰማይስ ጎሎ ነበር ወይ? በሰማይስ አልነበረም ወይ? እነዚህ ሁሉ የምትማሪበት መለኮት ለመለኮት በሰማይና በምድር የሚባል ቦታ ወስነው። ከዛ ደግሞ ትንሣኤ ሙታን ላይ የሙታን ትንሣኤ እንዴት ነው? ከሞት በኋላ ያለው ሕይወትስ እንዴት ነው? እኛ ኦርቶዶክሲያን ንጥቀት የለም ብለን እናምናለን። ፕሮቴስታንት ወንድሞቻችን ደግሞ ንጥቀት አለው ብለው ያምናሉ። ከዳግም ምጽአት በፊት መነጠቅ አለ ብለው ያምናሉ። አይሽ ትንሣኤ ሙታን ላይ ልዩነት አለ። በአምስቱ አዕማደ ምስጢራት ውስጥ የራስሽንም ትማሪያለሽ፣ የሌሎችንም ነገሮች ትማሪያለሽ። እዚህ ላይ እኔ focus አድርገሽ ጊዜሽን ጸጥ ብለሽ አንብቢ። እነዚህ ላይ በደንብ ተመስረች መጀመሪያ።
እያነበብኩኝ ነው። መዝገበ ጸሎት ላይ አለ እና እያነበብኩኝ።
ጥሩ መጽሐፍ ደግሞ ሌላ ልክልሻለሁ። ተጨማሪ ጥሩ ጥሩ መጽሐፎች አሉ።
እሺ። እና መጽሐፍ ቅዱስ 80 አሃዱ ላይ መቼ ነበረ ማን ዲያቆን ማን ነው ሲያስተምር፣ ቆይ ጠፋብኝ፣ አስታውስ ትንሽ እና
ራሱ ነው ዲያቆኑን ጠይቂው አለ ቲክቶክ ላይ።
አይ ሳይሆን እያስተማረ ሳይሆን ከፕሮቴስታንቶች ጋር እንትን እየተመላለሰ ነበር እና
እየተወያየ ገባኝ እኮ ያለ ያ ዲያቆን አለ ቲክቶክ ላይ።
እኔ ማን እንደሆነ አላስታውስም። በሰዓቱ ሰምቼ ነው እና የራሴን መጽሐፍ ቅዱስ ከፍቼ ሳነብብ እንደዛው ነው የሚለውን። አዎ የማመልከው የእግዚአብሔር መልአክ የሚለው ማለት ነው።
አይልም፣ እንደዛ አይደለም የተቀመጠው። በደንብ አንብቢው።
እኔ ጋ ያለው አሁን የእኔ መጽሐፍ እንደዛ ነው የሚለው የሐዋርያት ስራ ባልሳሳት።
አዎ፣ ግን በደንብ መልአኩን አመልካለሁ እያለ አይደለም። በደንብ አስተውይ።
እሺ።
መልአኩን አመልካለሁ እያለ አይደለም። የማመልከው የእግዚአብሔር መልአክ ሲል የማመልከው አምላክ የእሱ የሆነ መልአክ ለማለት ነው እንጂ እንደዛ ማለት አይደለም። ጽሕፈቱን በደንብ ማወቅ አለብሽ።
እሺ።
ተናገሩ፣ አይዞሽ፣ ውስጥሽ ያለውን ንግር አድርጊው። ጭንቅ አለሽ።
አይ ማለት እዛ ፕሮቴስታንቱ አሁን የእናንተ መጽሐፍ አሁን እንደዚህ ይላል፣ የማመልከው የእግዚአብሔር መልአክ ይላል ብሎ ሲል እኔ ጋር ያለው መጽሐፍ አሁን እሱ ጋር ያለው መጽሐፍ እንደዛ አይልም። ማለት አሁን ዲያቆኑ ጋር ያለው መጽሐፍ የሚለው የማመልከው እግዚአብሔር ነው የሚለው እና እኔ ጋም ያለው መጽሐፍ እንደዛ ይላል እና ድንገት 80 አሃዱ ላይ የሚለያይ መጽሐፍ ካለ ድንገት ብትነግሩኝ ማለት ነው።
የተለያየ ነገር የለም መልኩ አልኩሽ እኮ። ኧረ ይኸውልሽ በደንብ ስሚኝ። Okay፣ የተለያየ ነገር የለም። ንባቡ ሲፈታ ንባቡ የማመልከው የእግዚአብሔር መልአክ ሲል የማመልከው የእግዚአብሔር እግዚአብሔር ደግሞ የላከው መልአክ ለማለት ነው። ተረዳሽኝ? ንባቡ እንደዛ ነው። እንዲያውም I think እንግሊዝኛው worship ነው የሚለው። Worship የሚለውን በብዙ አይነት ተርጉሟል እንግሊዝኛው worship የሚለውን ክፍል ማለት ነው። የማመልከው የእግዚአብሔር መልአክ ሲል መልአኩን አመልካለሁ እያለ አይደለም። ለምሳሌ አሁን ባለፈው ብዙ ሲያዋየ ነበር ታውቂያለሽ። ለንጉስና ለዳዊት ሰገዱ ይላል። ለዳዊትና ለእግዚአብሔር ሰገዱ ይላል አይደል? አሁን አመለኩ ማለት ነው ዳዊትን አይደለም። ሰው ንባቡን፣ አውዱን፣ context ኡን በደንብ በደንብ ልትረጁ ይገባል።
አይ።
ለምሳሌ በትንቢተ ዳንኤል ላይ ዳንኤል ከሚካኤል በዚህ ነገር ከሚካኤል በቀር የሚያጸናኝ የለም አለ። በቃ አሁን በዘመናችን እንዲህ ቢሆን ኖሮ ዳንኤል ይሄኔ ይኸው እነ ዳኒ እዚህ ታች ያለው ዳኒ ራሱ ይሄኔ ተቆጥቶታል። እንዴት እንዲህ ትላለህ? እንዴት የሚያጽናናኝ የለም ትላለህ? እግዚአብሔር ሴት ሄዶ ሊሉት ይችላሉ ፕሮቴስታንት ወገኖቻችን። ግን ዳንኤል ያን ሲናገር motive እውነት እግዚአብሔር የለም እያለ ነው አይደለም እኮ።
በጭራሽ።
በቃ እግዚአብሔር ረስቶ ሚካኤልን እያገነነ ብቻ ነው አይደለም። ከሚካኤል ጋር የነበረው ቅሩብ የሆነ ሚካኤል ብዙ ጊዜ የመጣ ይረዳው ይራዳው የነበረውን ያንን ፍቅሩን ሲገልጽ ነው። እግዚአብሔርም የልቡን መቼም ያያል እና ባረከው እንጂ ምንም አይደለም። እና እንትኑ አውዱን እያያዥ ለመፍታት ሞክሪ ማለት ነው።
እሺ።
ለማንኛውም ግን መጽሐፍቶቹን በደንብ መሰረታዊ የሆነ ነገር እውቀቱ እንዲኖርሽ እነዚህ አምስቱ አዕማደ ምስጢራትን ከእነሱ ጀምሪ። እኔ አንቺም ከዛ ነው የምጀምረው።
እሺ፣ እኔም እኮ ከዛ ነው የጀመርኩት፣ ማለት እያነበብኩኝ ነው አሁን።
መልካም፣ ጥሩ፣ በርቺ።
እሺ፣ አመሰግናለሁ።
እሺ፣ ችግር የለውም።
ጸዲ አመሰግናለሁ።
ሰላም ሰላም፣ እንቀጥልኛ።
አዎ፣ ማን ነበር? አዎ፣ እኔ እንጃ እንግዲህ በቅደም ተከተሉ እኔ አላውቅም እንደሆነ። እሺ።
Yeah፣ እኔም አለው እኮ ቀድሜ።
ሳሚ ቀድሟል መሰለኝ። አዎ ሳሚ፣ እሺ ቀጥል።
Yes፣ እሺ፣ ያው በመላእክቶች ዙሪያ ነው እና ያው ሲጀምር በመዝሙር ተያይዞ ጥያቄ ውስጥ ገብተን ይህን ጥያቄ ሰምቻለሁ እና ስለ መልአክ ቅዱስ ሚካኤል መልአክ መና አወረደላቸው እያለ የሚዘመር መዝሙር አለ ያሬዶ እና መና አወረደ ስል መናን ያወረደ እግዚአብሔር መሆኑን ያው መጽሐፍ ቅዱስ ላይ እናውቃለን እና እሱ ከምን አንጻር ነው? ቅድም ስለ እርግብ በእርግብ መልኩ ያለውን ስታስረዳ ስለሰማሁህ እስኪ ይህን እንዴት ነው የምታስረዳው ለመስማት?
እሺ፣ በጣም ጥሩ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተባለ አይደል? አይደል? አዳኝ የተባለ ማን ነው እዚህ ጋር?
አዳኝ እግዚአብሔር።
No, እዚህ ቃሉ ላይ ነው እየጠየኩ ያለሁት። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። አዳኝ የተባለው ማን ነው እዚህ ጋር?
Oh okay፣ መላእክቶች ያድኗቸዋል።
መላእክት አዳኝ ተባሉ ማለት ነው። መላእክት አዳኝ መባላቸው እግዚአብሔር አያድንም ማለት ነው?
አይ አይ አይ፣ አይደለም።
አይደለም፣ አይደለም። ምክንያቱም መላእክት በእግዚአብሔር ጸጋ በእግዚአብሔር በተሰጣቸው ኃይልና ብርታት የሚያድኑ ስለሆኑ መልአኩ አዳነ ስንል ከእግዚአብሔር ተልእኮ እንዳዳነ እናውቃለን። መልአኩ ቀጣ ስንል ከእግዚአብሔር ተልእኮ እንዳደረገው እናውቃለን አይደል? ሚካኤል መናን አወረደ ስንል ሚካኤል እንደ እግዚአብሔር ሆኖ አወረደ እያልን አይደለም። ሚካኤል በመላላክ፣ ሚካኤል በመጠበቅ፣ ሚካኤል በመራዳት፣ ሚካኤል አገዛቸው፣ ሚካኤል ረዳቸው። መልአክ ከፊታቸው ይቀድም እንደነበር ታውቃለህ?
ቃሉ ይናገራል።
በፊታቸው ይቀደም እንደው የሚያደርጋቸው የነበረው
ያ እየረዳቸው፣ እያገዛቸው፣ እያዳናቸው።
እያዳናቸው፣ እየጠበቃቸው ከክፉ ነገር ከብዙ ነገር አይደል? በቃ ስለዚህ እኛ ምን እናምናለን? መናን አወረደ ስንል ሚካኤል እግዚአብሔርን ተካ እያልን አይደለም። ልክ ቅድም የእግዚአብሔር መልአክ በሚፈውስ ሰዎች ዙሪያ ይሰፋ ያድናቸው ሲባል አዳኝ መባሉ እግዚአብሔር አዳኝ አይደለም እንዳላልነው ማለት ነው። እዚህ ጋር ሚካኤል አወረደ ስንል በቃ እግዚአብሔር ምናምን በሚለው እንደዚህ እንደሚዋሸው እንደሚቀጠፈው አይደለም። ከእግዚአብሔር ተልኮ እግዚአብሔር ባዘዘው መሰረት እየረዳ እየጠበቀ ያን መና መገባቸው፣ ከእግዚአብሔር ተላከ ለማለት ነው። ሌላ ምንም ትርጉም የለውም።
Okay፣ yeah፣ አሁን ያሬዶ በምን angle መረዳት እንደፈለግኩ like ልጠይቅና ለምሳሌ ስለ ገብርኤል ሚካኤል መብረር መንፈስ ቅዱስን አመሳስለ ምላሽ ሰጥተሃል እና
እኔ አላመሳሰልኩም ሳሚ፣ ቆይ ቆይ ቆይ፣ ስህተቱ ይሄ ነው። እኔ አላመሳሰልኩም።
እሺ፣ እሱን ለማለት ፈልጌ አይደለም። እሺ።
አዎ፣ ለምሳሌ እኛ በአምሳለ ርግብ ወረደ ስንል መብረራቸውን፣ በራሪ መሆናቸውን፣ ክንፎች አላቸው መሆናቸውን፣ በሁለት ክንፋቸው ይበራሉ አይደል መጽሐፍ ቅዱስ? አዎ። ስለዚህ ለምሳሌ ቅድም ትንቢተ ዳንኤል ምዕራፍ 9 ላይ በራእይ ያየሁት ሰው ገብርኤል እየበረረ ከሰማይ ወረደ ይላል አይደል? ስለዚህ ያንን ለማጠየቅ በርግብ አምሳል ወረደ እንላለን። እየበረረ ወረደ የሚለውን ግዕዝ ነው የሚይዘው። ርግብ የምትበር ናትና ችግሩ ግዕዙን አለማወቅ ያመጣው ክፍተት ነው። ርግብ የምትበር ናትና በርግብ እንመስላታለን፣ በርግብ እንመስላችኋል። ወረደ ስንል ደግሞ ከሰማይ ወረደ የሚለውን እየበረረ ከሰማይ ወረደ ከሰማይ መጣ የሚለውን የሚያስይዝ ክፍል ነው እንጂ ምንም። ለምሳሌ አሁን ሙሴ ቤዛ ተብሏል አይደል? ክርስቶስም ቤዛ ተብሏል አልተባለም?
እና የክርስቶስን ቦታ ሸፈነ ሙሴ እያልን ነው። እንደ ክርስቶስ በደሙ መፍሰስ
ልዩነት ግን አለው። የራሱ ልዩነት አለው። በክርስቶስ መልኩ አይሆንም።
ምንድን ነው ልዩነቱ?
ቤዛነቱ የሙሴ ቤዛነት ወይ ደግሞ አምላክ ተብሎ የሆነ የተሰጠው ነገር በክርስቶስ ተተኪነት ተመሳሳይ አይኖርም ማለት የክርስቶስ ቤዛነት
ምን ማለት ነው? ምን ማለት ነው? ለክርስቶስ ቤዛ ሲባልና ሳሚ፣ ለክርስቶስ ቤዛ ሲባልና ለሙሴ ቤዛ ሲባል ምንድን ነው ልዩነቱ?
ያ ልዩነቱማ ክርስቶስ ሕይወቱን ሰጠ ቤዛ አድርጎ፣ ሙሴ ራሱን ነፍሱን ሕይወቱን የሰጠ ቤዛ የሆነበት መልኩ በክርስቶስ አይደለም።
ሙሴ ቤዛ ሆነ ሲባል ምን ሆነ ስንል ነው?
Okay, ያ ከእግዚአብሔር ሕዝብ ጋራ ያው የፈርዖንን እንትን ትቶ ከእግዚአብሔር ሕዝብ ጋራ መከራ መረጠ በምለው እግዚአብሔርን ታዞ በመሄዱ በማድረጉ ነው ያን ነገር አመላክቶ ነው።
ቤዛ
Okay, actually የሙሴን ቤዛነት okay አሁን እሱ ጋር በደንብ detail ኡን አሁን አላስታውሰውም፣ ግን በዚህ መልኩ አለመሆኑን በክርስቶስ ቤዛነት ልነግርህ ፈልጌ ነው።
በጣም ጥሩ። እሺ፣ ከነአን አለ ነገሮች እስኪ ከነአን ይንገረን። ከነአን ሰላም። ዳኒም አለ። ዳኒ ይቀድማል። ከይቅርታ ከነአን ወንድሜ ዳኒ ይቀድማል።
ያ ግን actually ዳኒ ማን ነው መዝሙሬ እንትን አይደለም። አሁን እኔ በጣም ልጠይቅ የፈለግኩኝ ቃል በቃል መና ስለ መና ነበር አሁን እና እሺ ወደዛ divert እንዳይሆን ጥያቄ።
አይ አንድ ሳሚ ልናውቀው ስለፈለግ No, divert አላደረገም። ይኸውልህ በደንብ ስማኝ።
እሺ።
መና ሚካኤል ለምን ነበር መልአኩ ለምን ነበር ሲላክ የነበረው? እኛ ምን እናምናለን? ሚካኤል ነው ሲራዳቸው ሲያገለግላቸው የነበረው መልአክ ብለን እናምናለን። እኛ ብዙ ጊዜ በአዲስ ኪዳን ሚካኤልና በብሉይ ኪዳን ሚካኤልና ገብርኤል ይገለጡ ነበር። የሆነ ድምፅ አለ፣ mute አድርጉልኝ። እሺ፣ ሚካኤልና ገብርኤል እንደሚገለጡ አይተናል አይደለ? ለማኑሄ የተገለጠለት እንደዚህ እንደዚህ እያልን ለሙሴ እያልን ብዙ እንዘረዝራለን። እኛ ሚካኤል ነው ብለን እናምናለን። ለምሳሌ ለኢያሱ የተገለጠለት ሚካኤል ነው። ኢየሱስ እናንተ ኢየሱስ ነው የምትሉት፣ ሰይፍ ይዞ የቆመው ምናምን ኢየሱስ ነው ነው የምትሉት። እኛ ደግሞ ኢየሱስ አይደለም። ኢየሱስ ከመቼ ነው ሰይፍ ይዞ የሚቆመው? ይሄ theophany የሚባል ትምህርት አለ። ሌላ discussion ነው እሱ። ለኢያሱ የተገለጠለት ሚካኤል ነው እንላለን። እኛ ለምን ቢባል የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ስላለ የእግዚአብሔር ሰራዊት አለቃ። እኛ ደግሞ የእግዚአብሔር ሰራዊት የምናውቃቸው መላእክት እንጂ ክርስቶስ አይደለም። እርሱ ራሱ እግዚአብሔር ስለሆነ ክርስቶስ ሰራዊቱ የሚሰግዱለት የሚያመልኩ ክርስቶስ ስለሆነ፣ ስለዚህ ሚካኤል ብዙ ጊዜ በብሉይ ኪዳን ብዙ ተገልጧል፣ ይራዳል ብለን እናምናለን። ዳንኤልን በግልጽ ስላስቀመጠ ገብርኤልንም እንደዛ አስቀምጦታል። ስለዚህ ህዝቡን እየመራ ከፊት ለፊት ቀደመ ስልህ መቅደሙ በምንድን ነው የሚታወቀው? እስኪ ንገረኝ። አሁን መልአኩ ከፊታቸው ይቀድማቸው ነበር ሲባል ምን ማለት ነው ዳንኤል? እንዴት ፈታው?
Okay, ያ ይቀድማቸዋል ማለት እግዚአብሔር በፊታቸው ይልክላቸዋል መልአኩን ማለት ነው። ያው ይቀድማቸዋል።
ምን ለማድረግ? ምን ለማድረግ?
Okay, ያ የማዳንን ስራ ያው የማዳን ስራ አልነበረም። ያ ዋና ሀሳቡ እዛ ላይ የማዳንን ስራ
ዳኑ እኮ ከፈርዖን እኮ ወጡ። እኮ አንዴ ወንድሜ ሳሚ፣ ከፈርዖን እኮ ወጡ። ፈርዖን እኮ አልተከተላቸውም። በባርኮ ሰጥሞ ቀረ። ከዛ በኋላ ሚካኤል ለምንድን ነው የሚያስፈልገው ታዲያ?
Okay, ማዳን ስራ ከፈርዖን ብቻ ነው እንዴ? Whole ከነዓን እስኪገቡ ድረስ እኮ የማዳን ስራ ነበር።
ጥራልኝ። ከምንድን ነው የሚያድናቸው የነበረው? ከፈርዖን ወጡ።
Okay.
ከዛ በኋላስ ከምን?
ያ ከዛ በኋላ ምድረ በዳ ውስጥ ካለው ነገሮች ውጊያዎች አሉ።
ለምሳሌ ምን?
ሀሩሩ አለ፣ ራቡ አለ፣ ጥማቱ አለ። በቃ ምድረ በዳ ውስጥ ያለው ነገር ሁሉ ማዳን ይፈልጋል።
በጣም አሪፍ። Okay፣ ጥሩ መጣልኝ። ሀሩር እና ጥማቱን በምንድን ነው የሚያድናቸው መልአኩ?
ያ okay ሀሩሩን ጥማቱን በውሃ እግዚአብሔር ያው ቀን በደመና ሌሊት በምለው ቃል ያን ነገር ያደርጋል እግዚአብሔር።
በማን በኩል ነው የሚያደርገው ይሄንን?
Okay, በማደርጋቸው ስራ ያው exact የሆነ ቃሎችን ጽፏል። በመላእክት ከሆነ በመላእክት፣ በራሱ በክንዱ እግዚአብሔር ሲሰራ በዛው በቃል በቃል የተጻፈ ነው።
ወንድሜ ጥያቄን አሁንም ሳሚ እየመለስክልኝ አይደለም።
Okay. እሺ።
መልአኩ ከፊት ለፊታቸው የወጣ ነበር ከተባለ ከፈርዖን እጅ ቢሆን ኖሮ ከፈርዖንማ ተላቀቁ። በምድረ በዳ ምንም የሚያሳዳቸው በሌለበት መልአኩ ከፊታቸው ምንድን ነው የሚመራቸው ነው ጥያቄ። ምን ለማድረግ ነው የሚወጣው ከፊታቸው?
Okay, አዎ፣ ያ እዛ ቃል ላይ እኮ ተጽፏል። ለሙሴ አዎ ሙሴ ከአንተ ጋር አልወጣም መልአክን በፊቴ እሰዳለሁ ሲል የሚሰድበትንም ምክንያት እኮ ነግሯል። አሁን እዛ ጋር ቃል በቃል
ምንድን ነው ምክንያቱ? ምንድን ነው ምክንያቱ? መልአኩን የሚሰድበት ምክንያት ምንድን ነው?
ያ እንድመራቸው።
መሪማ ሙሴ እኮ አለ እየመራ ያለ።
Okay, ሙሴ ብቻ አይደለማ መሪ፣ ሙሴ እኮ በእግዚአብሔር መሪነት እኮ ነው ሙሴ የሚመራው እንጂ ሙሴ በራሱ አይደለም። ስለዚህ እግዚአብሔር ሲመራ ወይ በመላኩ አድርጎ ሙሴ ደግሞ በዛ ነገር ነው እየተመራ እግዚአብሔር እየተናገረው የሚመራው እና ሙሴ በራሱ አይደለም ያለው።
እሺ፣ መልአኩ ከመምጣቱ በፊት መሪ ማን ነበረ?
ያ like ሙሴ ነው በእግዚአብሔር አማካኝነት እግዚአብሔር እየተናገረው እየመራው በዚህ አድርግ በዚህ ውጣ እያለው እግዚአብሔር ነው ዋና መሪው።
እሺ መልአኩ
ያው ተተክቶ በእግዚአብሔር ወክሎ ነው የሚመራው አድርጎ።
ስለዚህ መልአኩ ሌትና ቀን ምንድን ነው የሚያደርጋቸው የነበረው? አብሯቸው መልአኩ ከቀደመ ሌትና ቀን ቅድም በሀሩሩን ጥማቱን አልከኝ አይደል?
በቀን በደመና ያው በሌሊት አምድ ሰዓት አድርጎ እግዚአብሔር
ማን ነው? ማን ነው በቀን መልአኩ እኮ መልአኩ ምንድን ነው እዚህ ውስጥ የሚሰራው ነው ጥያቄ።
Yeah, okay፣ መልአኩ የሚሰራበት ወይ ደግሞ የተገለጠበት ሰራ አደረገ ተጽፏል፣ ተቀምጧል። ሌላውን ደግሞ አይናገርም። አየህ፣ እንደዚህ በእያንዳንዱ ቦታ መልአኩ ቅዱስ ሚካኤል ምናምን ተብሎ አልተገለጠም።
ምንድን ነው የሰራው? ሌት በደመና ወይ ሌት በደመና መግለጥ አይጠበቅበትም። By the way መግለጥ አይጠበቅበትም። ምክንያቱም ከፊታቸው ይቀድማቸው ነበረ ከተባለ መልአኩ ይመራቸው። ለምሳሌ በዚሁ ተመሳሳይ ጥያቄ ልጠይቅህ። ኮከቧ እየመራቻቸው የነበረችው ኮከብ ኮከብ ናት። ሰብአ ሰገልን
Well እንግዲህ ኮከብ ሲባል ያው ኮከብ ነው። ሌላ ምንድን ነው? ለምሳሌ
ኮከብ በቀን ይወጣል እንዴ?
እ?
ኮከብ በቀን ይወጣል?
Okay, I don't know ለምን እዚህ ወሰድከኝ ያሬዶ? ይሄ ሀሳቡ
አይ no፣ እኔ የእግዚአብሔርን በመላእክቶቹ ላይ የሚሰራው ድንቅ ስራ ላሳይህ ነው። አይ ቃል በቃል ይጻፋል መጻፍ አለበት ስላልከኝ ኮከብ መራቸው ሰብአ ሰገልን ካልን ኮከብ ሲባል ይሄ በማታ ምን ሌሊት ላይ የምናያትን ኮከብ አድርገህ ነው የምትወስደው? ኮከብ ስለተባለ ነው ያልኩት።
ያ እኛ በማናየው መልኩ like እኛ በሚታየን መልኩ ነው ሌሊት የሚታየን እንጂ ኮከብ like ሰዓት አለው?
ኮከብ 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 ኧረ እንዴ ቀን ላይ ኮከብ ይታያል?
እኮ ኮከብ አይታይም፣ ግን አይወጣም ማለት ነው። ለእነሱ like በእግዚአብሔር ታምር እንዳልከው ልታያቸው ይችላል።
ኮከብ አይ ሳሚ ኮከብ አይ ሳሚ ወደ ሚካኤል እንመለስ።
እሺ okay፣ በሌሊት ነው። Okay ኮከብ ኮከብ በሌሊት ነው የሚታየው።
ችግር የለውም።
እሺ በሌሊት።
ችግር የለውም እንመለስ። እሺ ወደ ዋና ሀሳብ።
እሺ እዚህ እንመለስ።
So እኛ ሚካኤል ብዙ ጊዜ ለመርዳት ለመራዳት ከመገለጡ የተነሳ ሚካኤል ነው እንላለን አፋችንን ሞልተን።
Okay, thank you.
ለኢያሱም የተላከው ሚካኤል ነው ብለን እናምናለን። ምክንያቱም የሰራዊት አለቃ ሚካኤል ስለሚባል፣ የመላእክቱ አለቃ ሚካኤል ስለሆነ፣ ለዳንኤልም ሲራዳው የነበረው ሚካኤል ስለሆነ፣ ገብርኤልም ይመጣ እንደነበር ይናገራል። ስለዚህ እኛ ሚካኤል ነው ብለን እንናገራለን። Okay፣ ከፊታቸው ይቀድማቸው ነበር የሚለውን ደግሞ መቅደም ዝም ብሎ መከታተል አይደለም፣ መጠበቅ፣ ጥበቃ፣ ሲርባቸው ሲጠማቸው ማጠጣት፣ መርዳት፣ ማገዝ። ምክንያቱም ወደ 600,000 ሰው ነው ያለው፣ ከዛ በላይ ነበር ሲወጡ የወጣ የነበሩት። ስለዚህ እነዚህን ሁሉ ማገዝ፣ መራዳት። እንዲሁም እኛ ምን ብለን ነው የምናስተምረው መሰለ? ቀን ቀን ላይ ፀሐዩ እንዳያቃጥላቸው እግዚአብሔር መልአኩን እያላከ ይሸፍናቸው ነበር፣ ይጋርዳቸው ነበር እንላለን። ማታ ማታ ደግሞ ብርሃን ይሆናቸው ነበር፣ ይጠቁማቸው ነበር እንላለን።
ያሬዶ አሁን ሚካኤል ነው የምለው።
እንቅፋት እንዳይመታቸው።
አሁን ዳንኤል ላይ ሚካኤል ነው ብሎ ተጽፏል። ገብርኤል ነው ተብሎ ተጽፏል። የተጻፈ ሌላ ሌላ ቦታ የተጻፈ አለ እዛው ላይ ማለት ነው።
መጽሐፍ እኮ አይጠበቅበትም ሳሚ።
ግን አሁን ያነሳይ ቦታ ጥያቄን አልያዝክልኝም።
ይኸውልህ ወንድሜ፣ ኧረ ሳሚ ሳሚ መጽሐፍ ያዝኩኝ እኮ ነገርኩህ።
ቆይ ያሬዶ
መጽሐፍ አይጠበቅበትም ለኛ።
አይ ሚካኤል መናን አወረደ ሳይሆን እግዚአብሔር መናን አወረደ የሚለው ሚካኤል አድርገህ አስገባው።
ስማኝ ስማኝ ሳሚ፣ እግዚአብሔር በመልአኩ በሚካኤል መናን አወረደ እንላለን።
አዎ
እግዚአብሔር በመልአኩ በሚካኤል ታደጋቸው እንላለን።
ግን ቃሉ አይልማ ያሬዶ፣ እዛ ክፍሉን ብታነብ አይልማ።
ምን አልከኝ? ይላል። ለምን እንደሚል ታውቃለህ?
እግዚአብሔር እንጂ መልአኩ አይልም።
ልነግርህ እኮ ነው።
አንብበው።
የእግዚአብሔርም ይኸውልህ የእግዚአብሔር መልአክም ከፊታቸው ይወጣ ነበር ይቀድም ነበር ይላል።
አዎ
ማን ልኮት ነው መልአኩ የመጣው?
እግዚአብሔር።
በቃ ስለዚህ ከፊታቸው እየቀደመ የሚያደርገውን ነገር ሁሉ የእግዚአብሔር ክብር የተገለጠው በመልአኩ ላይ እናምናለን።
እሺ ከፊታቸው ቀድሞ ሄደ የሚለው ምዕራፍና መና ወረደ አወረደላቸው የሚል ምዕራፍ ይለያያል። ከነቁጥሯ ርቀትም አለው distance አለው የራሱ ያ አለው።
መና ምንም ችግር የለውም። ምንም distance የለውም። ይኸውልህ መልአኩ ጥበቃው። ኧረ ስማኝ ሳሚ፣ ይኸውልህ አለመቀበል እኮ መብትህ ነው።
እሺ
By the way አንተ እንድትቀበል አይደለም የምነግርህ፣ የቤተክርስቲያን አስተምሮ ነው የምነግርህ። ሰው አለመቀበል መቀበል ያንተ መብትህ ነው፣ እሱ ችግር የለውም። እኛ ግን ምን እናምናለን? መላእክት እግዚአብሔር እያዘዛቸው የእግዚአብሔርን ዓላማ ያስፈጽማሉ ብለን እናምናለን። ስለዚህ አብሯቸው የወጣ ይገባ ዘንድ ይቀድም ዘንድ መልአኩን እግዚአብሔር ልኳል።
እግዚአብሔር አብሯቸው ከወጣ ከገባ በመልአኩ የሚሰራውን ድንቅ ስራ ይሰራል፣ ክብሩን በመልአኩ ይገልጣል ብለን እናምናለን። ሚካኤል መናን አወረደ ስንል እንደ እናንተ ወይም በዛኛው በአንተ እምነት ያሉ ሰዎች እንደሚያውሹት አይደለም እኛ የምንረዳው። ይኸው እዚህ ጋር ሶስት አላችሁ። እናንተ እንደምሉት አይደለም እኛ የምንረዳው። እግዚአብሔር በሚካኤል ወይ በመልአኩ እጅ ይህን ድንቅ ስራ ሰራ፣ መልአኩን እየላከ ክብሩን ገለጠ፣ መናን አወረደ፣ ይህን መገባቸው፣ ጠበቃቸው፣ ከክፉ ነገር ሁሉ ታደጋቸው፣ ከጊንጡ ከሚነድፋቸው ከሚያጠፋቸው ነገር ሁሉ እግዚአብሔር መልአኩን እየላከ በበረሃ ጊንጥ አለ፣ እባብ አለ አይደል? የለም አለ?
አለ አለ። ያሬድ።
እሺ፣ መልአኩ ከፊት ለፊት መውጣቱ እነዚህ ነገር አይገድላቸውም?
ይገድላቸው of course።
ጊንጥ ተብሎ ጽፎልናል። ጊንጥን ገደለ እባብ ተብሎ ጽፎልናል። ግን
Okay, yeah፣ አሁን ቃል በቃል ባሉበት ሁሉ የራሱ የሆነ የሚነሱ ነገሮች አሉ።
ተጽፎልናል ወይ ጥያቄ? ተጽፎልናል ወይ ጥያቄ? ከፊታቸው የወጣው መልአክ እባብ ገደለ፣ ከፊታቸው የወጣው መልአክ ጊንጥ ገደለ ተጽፎልናል?
Okay፣ እዛ አልተጻፉም።
አልተጻፈም። ግን ከፊታቸው ቀደመ የሚለው ምን ያሳያል? ከእግዚአብሔር ተልእኮ መልአኩ ይጠብቃቸው፣ ይደግፋቸው፣ ይመራቸው እንደነበር ሁሉ እናያለን። ስለዚህ ለእኛ ለኦርቶዶክሲያን መልአኩ እግዚአብሔር ድንቅ ስራውን የሚገልጥበት የሚላላክ ነውና መናን ሲያወርድላቸው እግዚአብሔር በመልአኩ አወረደላቸው ብለን እናምናለን።
Yeah፣ አሁን ችግር የለውም እኮ መልአኩ ባወርድም እኮ በእግዚአብሔር ትእዛዝ እኮ ነው ማወርዱ። ምንም ችግር የለውም። እንኳን እሱ ሌላ ስንት ሌላ ነገሮችን በእግዚአብሔር አድርጎ የለ ግን እዛ ቃሉን እኔ አሁን ይኸውልህ ያሬዶዬ ቃሉን እንድታስረዳኝ ስለፈለግኩ እንጂ ለመቀበል ላለመቀበል ለመከራከር ሳይሆን ለመረዳት ነው።
እኛም እኮ ምንለው እሱን ነው እኮ እኔ ምን አለ?
Why people ብዙ ሰዎች እዚህ ጋር እግዚአብሔር እያለ ለምን መልአኩ ይላሉ እያለ ቃሉ የሆነ ቦታውን ስስት ያን ነገር ለመጠየቅ ፈልጌ ነው።
መልአኩ ከፊታቸው ወጣ ስለሚል ሳሚዬ፣ መልአኩ ከፊታቸው ይቀድመላቸው ነበር፣ ከፊታቸው ወጣ ስለሚል፣ ስለዚህ ወጣ ቀደመ ማለት ረዳ፣ አገለገላቸው፣ አገዛቸው ማለት ነው። በመንገድ ይጠብቅ ዘንድ ይኸውልህ ስማኝ፣
ስለዚህ በዛ sense ይህንንም መፍታት እንችላለን ማለት ነው። ለዚህም ቦታ መስጠት እንችላለን።
አዎ ምን ለምን መሰለህ፣ በመንገድ ይጠብቅ ዘንድ ወደ አዘጋጀሁትን ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ አላለም እግዚአብሔር?
Yeah፣ ብሏል ብሏል።
በቃ ስለዚህ ወደ አዘጋጀላቸው ወደ ርስት ከነዓን ይገቡ ዘንድ የሚጠብቃቸው የሚረዳቸው በነገሮች ሁሉ የሚያግዛቸው መልአክ እግዚአብሔር ልኮላቸዋል ብለን እናምናለን። መልአኩ ይሄን ሰራ ጠበቀ ብንል እኮ እግዚአብሔር አልጠበቀ ማለት አይደለም። ቅድም እኮ አልኩ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሏል። አዳኝ ተብሏል። እዚህ ጋር አዳኝ መባሉ እግዚአብሔርን የሚሸፍን አይደለም። በመልአኩ ውስጥ ሆኖ ያን ሁሉ ድንቅ ስራ የሚሰራ እግዚአብሔር ነው። እዚህ ጋር ግን አዳኝ ተብሎ ማን ተጠራ? መልአኩ ተጠራ አዳኝ ተብሎ ያድናቸውማል ተባለ። አይ እግዚአብሔር አያድናቸውም እንደዚህማ ከሆነማ ቃል በቃል እኮ ልንለው አንችልም። ለምሳሌ ምን አለ? Okay እግዚአብሔር ምን አለ? በመንገድ ይጠብቅ ዘንድ ወደ አዘጋጀው ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ከዛ ምን አለ? በፊቱም ተጠንቀቁ አለ አይደል? ቃሉንም ስሙ ኃጢአትን ብትሰሩ ይቅር አይላችሁም እና ይላል አይደለ? ይላል አይልም ቃሉ?
ይላል ይላል።
ኃጢአት ይቅር ባይ ማን ነው?
እግዚአብሔር።
እና እዚህ ጋር ቃል በቃል ኃጢአት ከሰራችሁ ይቅር አይላችሁም ይላል።
መልአኩ።
ቃል በቃል አሁን እንዳንተ ከሆነ ቃል በቃል መውሰድ አለብህ።
Yeah፣ እዚህ ጋር መልአኩን ነው ይቅር አይላችሁም ስል መልአኩን ነው፣ ግን በምን መልኩ ነው አሁን?
ኃጢአቱን አይቀርም ያለው ኃጢአት ይቅር አይልም ይላል። ለምን ፈታኸው? አየህ፣ በምን መልኩ ነው የሚለውን አመጣው፣ ተረጎምከው። አየህ ሳሚ፣
እዚህ ጋ እንትን
ያንን እኮ በምን መልኩ ነው?
አንዴ
እሺ ሌሎችም
ጣልቃ ልግባ።
ልጨርስ ከእሱ ጋር አንዴ ልጨርስ፣ ከእሱ ጋር ልጨርስ፣ ከሳሚ ጋር ልጨርስ።
እድል ልስጣቸው ይሳተፉ። እሺ እሺ።
ወይ ሳሚ በቃኝ ካልክ ወደ ሌሎቹ ልሂድ።
እኔ በቃኝ አልልም፣ ግን ሌሎችም እየጠበቁ ስለሆነ እንዳላንዛዛ ፈርቼ ነው። It's okay.
እሺ ማን ነበር የሚያወራኝ?
እኔ ነኝ ያሬድ።
ከናነ ሰላም ከናን ወንድሜ እንዴት ነህ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከ comment ኡ እንደዚህ ከፍ ብለህ ማውራታችንም ጥሩ ነገር ነው።
አይ እኔ
ብዙ ጊዜ ለ comment ላይ ያለው
እኔ እንኳን አሁንም ብዙ ጊዜ ስጠይቅ እንትን አይሉልኝም ነበር። ዛሬ ጸዴ ጌታ ይባርካት ስባ አስገባችኝ ራሷ። ተስፋ ቆርጬ እንዲሁም አልጠየቅኩም ነበር። ዛሬ ብዙ ጊዜ ጠይቃለሁ፣ አያስገቡኝም። እጠይቃለሁ፣ አያስገቡኝም።
መልካም ጥሩ ከናን ከመጣህ አይቀር በነገረ መላእክት ላይ አሁን ልክ በተነሳው ላይ ጥቂት ነገር እናውራ።
ዛሬ ተስፋ ቆርጬ
እሺ መልካም።
Okay፣ እሺ፣ እሺ።
ይሄንን ከምን ጋር ላያያዘውና አንድ ላይ ትመልስልኛለህ ካነሳ ነው ሀሳብ ጋር። በዕብራውያን መልእክቱ ቅዱስ ጳውሎስ
አሁን ከተነሳው ሀሳብ
አንድ አይነት ሀሳብ ነው ሳሚ ከናን፣ አንድ አይነት ሀሳብ ነው። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 1 ቁጥር 14 ላይ ሁሉ መዳን ስላላቸው የወርሱ ዘንድ ለማገዝና ለማገልገል የሚላኩ መናፍስት አይደሉምን ይላል አይደል? Okay፣ ማገዝና ማገልገል ምን ማለት ነው? እንዴት ነው መልአክ የሚያግዝ የሚያገለግል መዳን እንድትወርስ?
ያው እንግዲህ አንደኛ እግዚአብሔር ነው የሚያውቀው። ለምሳሌ የሐዋርያት ስራ ምዕራፍ 10 ላይ አለ፣ ቆርኔሌዎስን እናገኘዋለን። እዛ ጋር መልአኩን ጌታ አምላክ ልኮ ቆርኔሌዎስን ጴጥሮስን እንዲያስጠራና ወንጌልን እንዲሰማ ይነግረዋል። በዛ መንገድ እግዚአብሔር ሊሰራ ይችላል። እግዚአብሔር በልዩ ልዩ መንገድ ይሰራል።
መዳን የተባለው ምንድን ነው? ከናንዬ እዚህ ጋር
መዳን የተባለው መዳን ነዋ። መዳን
የትኛው መዳን? የትኛው ድነት?
Salvation ነዋ። አሁን ለምሳሌ ከኃጢአት የዳነው ምንድን ነው? ቆርኔሌዎስ ከምንድን ነው የዳነው?
Salvation ማለት ነው።
Salvation ማለት ለምሳሌ ከኃጢአት እንድናለን፣ ከሞት እንድናለን፣ ከዘላለም ሞት መዳን አለ።
እኮ አሁን እዚህ ጋር መዳን salvation ነው ካልከኝ salvation የተባለው salvation ማለት የዘላለም ሕይወትን የሚያሰጠው መዳን ነው አይደል?
የዘላለም ሕይወት መቀበልና መዳን የተለያየ ነገር ነው። መዳን ማለት ከጥፋት ነው። የዘላለም ሕይወት ደግሞ positive impact ነው።
እዚህ ጋር ቅዱስ ጳውሎስ በዕብራውያን መልእክቱ መዳን ብሎ የጻፈው የቱን ነው?
መዳን የምንለው የምንቀበለውን ከዘላለም ሕይወት ከዘላለም ጥፋት የምናመልጥበትን ነው። ስለዚህ ለምሳሌ
ጥያቄ እሱ አይደለም። ቅዱስ ጳውሎስ እዚህ ጋር መዳን ብሎ የጻፈው ማንን ነው ያልኩት? መዳን ብሎ mention ያደረገው የቱን ነው? መዳንን የወርሱ ዘንድ ያለው።
ማለት ጥያቄን ግልጽ አድርግልኝ እስኪ። መዳን የሚለውን ቃል አይደለ እየጠየቀኛል?
አይደለም። ቅዱስ ጳውሎስ እዚህ ጋር ሁሉ መዳንን ስላላቸው የወርሱ ዘንድ ብሎ መዳን ብሎ የጠራው የትኛውን መዳን ነው ነው?
እኮ መዳን የሚለውን ቃል ነው የጠየቀኝ። የትኛውን መዳን ነው?
ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሁሉ መዳን ስላላቸው መዳንን የወርሱ ዘንድ ብሎ እዚህ ጋር መዳን ብሎ የጠራው መዳን ድነት የትኛው ነው?
አሁንም እያልኩህ ልክ ነው ወይም አይደለም በለኝ። መዳን የሚለውን ቃል ነው ወይ የፈለግከው እንድነግርህ የፈለግከው?
እሺ፣ አሁንም ድጋሚ ልድገምልህ ከናኔ። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 1 ቁጥር 14 ላይ ሁሉ መዳን ስላላቸው መዳንን የወርሱ ዘንድ የሚላኩና የሚያገለግሉ መናፍስት ወይም መላእክት አይደሉምን ይላል። መዳን ብሎ የጠራው ቅዱስ ጳውሎስ እዚህ ጋር።